የኢትዮጵያን ባህል ለማስተዋወቅ ወደ ተለያዩ የዓለም ሀገራት የሚያቀናው የኪን ኢትዮጵያ የጥበብ ቡድን የመጨረሻ የሽኝት ፕሮግራም ነው የተደረገለት። የጥበብ ቡድኑ ወደ ቻይና በሚያደርገው ጉዞ ላይ የሚኖረውን ቆይታ በተመለከተም ከመንግስት ኮሚኒኬሽን አገልግሎትና ከውጭ ጉዳይ ሚኒስቴር ለኪን ኢትዮጵያ የጥበብ ቡድን አባላት አቅጣጫ ተሰጥቷል።
እያንዳንዷ የሚያደርጓትን በብሔራዊ
የመንግስት ኮሚኒኬሽን ሚኒስትር ዴኤታ ተስፋሁን ጎበዛይ ለዚህ ታሪካዊ ጉዞ ወራትን የፈጀ ዝግጅት መደረጉንና አስፈላጊው ነገር ሁሉ መጠናቀቁን በተለይ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጸዋል።
Technically ወይም የሚቀርበው ክዋኔ በሚመለከት ለወራት ልምምድ ሲደረግ ነበር። ከዛም በኋላ የአስተዳደርና የሎጂስቲክስ እንቅስቃሴዎችም ለወራት ሲካሄዱ ቆይተው ከቻይና መንግስት ጋር ባለን ጥሩ የሁለትዮሽ ግንኙነት ምክንያት የተሳካ የሁለትዮሽ ይፋዊ የሆነ የባህል ቡድኑ እንቅስቃሴ ለነገ ሌሊት ጉዞ ይጀምራል።
ሚኒስትር ዴኤታው ዝግጅቱ ከፍተኛ ልፋት የተደረገበት እንደመሆኑ መጠን ሁሉም አካላት መረባረባቸውን የተናገሩት።
ዝግጅት ደረጃ በጣም ከፍተኛ ልፋት እንደተደረገበት በቅርበትም ስናየው የነበረ ነው። በልምምድም በሽኝት መርሃ ግብሩ ላይም በቀጥታ ሲያቀርቡ ያየነው በጣም ከፍተኛ የሆነ ድካም የተደረገበት ነው። በየሀገራቱ ያሉ የኢትዮጵያ ኤምባሲዎችም በትልቅ ትኩረት ይህንን እያገዙ ነው የሚገኙት። አጠቃላይ ሂደቱን ሲያስተባብሩ የነበሩት ሻኩራ ፕሮዳክሽን እና እሱ ጋር አብረው የሚሰሩ አካላት በጣም ከፍተኛ የሆነ በኃላፊነትና በቁርጠኝነት ነው የሰሩት። ከዚህም በተጨማሪ ደግሞ የኢትዮጵያ አየር መንገድም ይህንን ጉዞ የተሻለ የተቃና እንዲሆን ድጋፍ በማድረግ ከፍተኛ አስተዋጽኦ ተወጥቷል። እነዚህ ሁሉ አካላት እና የባህልና ቱሪዝም ሚኒስቴር በዋነኝነት ባለቤቱ የዚህ ጉዳይ ባለቤት ማለት ነው፣ እንዲሁም የውጭ ጉዳይ ሚኒስቴርና የመንግስት ኮሚኒኬሽን አገልግሎት በመተጋገዝ እዚህ ደረጃ አድርሰውታል።
ከዚህም በተጨማሪ ይህ የጥበብ ጉዞም በተለያየ መልኩ ኢትዮጵያን በማስተዋወቅ ረገድ ሚናው የጎላ መሆኑን ነው አቶ ተስፋሁን ጎበዛይ ያብራሩት።
የሚጨምረው ትልቁ እሴት የኢትዮጵያን መልክ በማሳየት፣ የኢትዮጵያን አቅም በማሳየት እና የኢትዮጵያን ተስፋ በማሳየት ነገ ነገ ወዲያ ለቱሪዝም እንዲሁም ደግሞ ለኢንቨስትመንት የተሻለ በር የሚከፍት ነው። የምንሄድባት ሀገር ቻይናም በኢንቨስትመንትም በፕሮጀክቶችም በሰው ኃይልም ከፍተኛ መዳረሻ የሆነች ነች። አሁን ደግሞ ቡና በጥሩ ሁኔታ ተቀባይነት እያገኘባት ያለች ሀገር ነች። ስለዚህ ለእነዚህ ሁሉ ተጨማሪ እድል የሚፈጥር ነው።
በኪን ኢትዮጵያ የጥበብ ቡድን ውስጥ በአሰልጣኝነትና በአስተባባሪነት አሻራውን እያሳረፈ የሚገኘው አርቲስት ወንዴ አበበ ወይም ወንዴ ኮንታ ቡድኑ የሚጠበቅበትን ዝግጅት ማጠናቀቁንና ለጉዞ ዝግጁ መሆኑን ተናግሯል።
እኛ ትኩረት አድርገን በብዛት የሰራነው ምንድን ነው? እስካሁን ለእይታ ያልበቁ፣ ያልተጻፉ፣ ያልተነገረላቸው፣ በምስልም በድምፅም ያልተቀረጹ ግን የኢትዮጵያን ውብ ገጽታ ለዓለም ማሳየት የሚችሉ ባህላዊ ትውፊቶች አሉ፣ እሴቶች አሉ፣ ቋንቋዎች አሉ፣ የዜማ አደራደር አወቃቀሮች አሉ፣ ራሳቸውን የቻሉ ምልተ ስልቶች አሉ፣ ጭፈራዎች አሉ፣ አዋዋብ አጋጌጦች አሉ። እነዚህና ሌሎችም የእኛ ብዝሃ ሀብቶችን አጠቃላይ ብዝሃ ሀብቶቻችንና ሁለንተናዊ ማንነታችንን በተደራጀና በተቀናጀ ሁኔታ ቅርጽና ውበታቸውን ሳይለቁ ይዘትና ተመናቸውን እንደጠበቁ ለመድረክ የማብቃት፣ ለዓለም እይታ የማብቃት ስራ ነበረ ዝግጅት ስናደርግ የነበረው።